ሰላም ውድና የተከበራችሁ የሄለን ዩቱብ ተከታታዮች፣ ሁላችሁም like እና share subscribe እያደረጋችሁ ጽናት ድራማን 119ን ይዤላችሁ ከች ብያለሁ። ሁላችሁም like እና share subscribe በማድረግ ጀምሩ። Subscribe ማድረጋችሁን አትርሱ። ሁላችሁም ገባ ገባ እያላችሁ like share አድርጉልኝ። እንግዲህ ብሌንና ጓደኛዋ አየሽ አይደለ መጀመሪያውም ተናግሬሽ ነበረ፣ እንደዚህ አይነት ስራ አትስሪ፣ ላንቺ አይመጥንሽም ብዬሽ ነበረ ኪያ አሁንም እንደዚህ ነኝ የምትይው የሞትሽም ደህና ነኝ ትያለሽ አይደለ? ኪያዬ ደህና ነኝ አትጨነቂ እያለቻት ነው። እዛ ቤቲ መጣኝ ማለት ነው። ቤቲ ስትመጣ ደግሞ እዚህ ደግሞ ምን ልትሰሪ ምን ትሰሪያለሽ? ሆስፒታል ውስጥ ያወራ ነው አይበቃም ወይ? ለምን እዚህ ትመጫለሽ? አሁን ጓደኛዬን ያሳመምሻት አንቺ ነሽ፣ ለምን እዚህ ድረስ ትመጫለሽ? እያለቻት ነው ቤቲን ማለት ነው። ኪያ እኔ እኮ እናቴን አስፈቅጄ ነው እዚህ ድረስ የመጣሁት ብላ ትላለች። እሷ ልጠይቅ ነው የመጣሁት እያለች ነው ቤቲ ማለት ነው። ኪያ እሷን ታያት አውቃ አላደረገችውም እያለች ነው ሊዱ ማለት ነው። ከዛ ቤቲ ደግሞ ሊዱ ደህና ነሽ ወይ እያለቻት ነው። በቃ አሁን ወደ ቤት ሂጂ፣ እኔ ደህና ነኝ። ኪያ እውነቷን ነው ወይ ለእናቴ ያለቻት እያለቻት ነው። ከዛ ኪያ ደግሞ ትሰሚኛለሽ ወይ ከዚህ ምድር ላይ ያሉኝ እናቴና የሄዱ ብቻ ናቸው። በእነሱ ደግሞ ለሚመጣብኝ ማንንም ሰው መታገስ አልችልም፣ ማንንም ማለፍ አልችልም። ሂጂልኝ አሁን እዚህ እያለቻት ነው። ከዛ ሊዱ ደግሞ ኪያዬ በቃ አታስጨንቂያት፣ በቃ ወደ ቤቷ ትሂድ እያለቻት ነው ማለት ነው። እርግጠኛ ነኝ እቺ ቤት የምትባል ተንከሴስ ማለት ነው በመድኃኒት መልክ አድርጋ ከረሜላ ነው የጣፈጣን ብላ የሆነ ነገር ሰታታለች ለሊዱ ማለት ነው። በዛ ምክንያት ነው ሊዱ የታመመችው ማለት ነው። ስለዚህ ቤቲ በጣም ተንኮለኛ ናት። አሁንም ደግሞ እነ ኪራ ቤት አልወጣችም፣ የሆነ ተንኮል እየሰጠች ነው ለእንትና ራሱ ለሊና እንደዚህ እያደረግሽ በውሃ እያደረግሽ በውሃ እየበጠበስሽ ለኪራ ስጪው እያለች ለሊና እያስፈራራኝ እንደዛ እያስደረገች ነው። እንግዲህ አላቅም ወደፊት የሚሆነውን። ኪራ እንግዲህ ወደ ቤቲ ጋር እሷን እንዲያፈቅራት ነው ብዬ ነው የማስበው። እንደዛ የምታስደርገው ቤቲ የምትሰራው ነገር ፈጣሪ ከእንደ ቤቲ አይነት ጓደኛ ይጠብቃችሁ። በጣም ይቅርታ፣ በጣም ሁለተኛ እንደዚህ አልጫወትም። በቃሽ እባክሽ እንደዚህ ማለትሽ የሄዱንም ይቀንሰዋን ወይ አለቻት። በነገራችን ላይ የሄዱን አስደንግጣት ነው ቤቲ ማለት ነው። የሄዱ ከውጭ ስትመጣ ስትደነግጥ ያው ማናት ቤቲ ስትመጣ ማለት ነው ኤዱ በጣም ደነገጠች። በዛ ምክንያት ያው ኪያም በጣም ተናዳለች ማለት ነው። በጣም የምትወደው ጓደኛዋ ናት። ተረጋጊ፣ እንደዚህ እኮ ያጋጥማል ስትላት ማለት ነው ሊዱ። ከዛ ኪያ ደግሞ መቼ ነው አንቺ ዝም በይ፣ መቼ ነው አንቺ ለራስሽ ለማሰብ መጨነቅ የምትሞክሪው? ሁልጊዜ ህፃን ለምን ትሆኛለሽ? እየጨመረ ሲሄድ እኮ ብዙ ነገር ማወቅ አለብሽ እያለቻት ነው ማለት ነው። ከዛ ለማንኛውም እንደዚህ በመሆንሽ ባዝንም ሊዱ ግን አደጋ ላይ እንድጠያት ነገር እንደዚህ አይነት ነገር እንድትሰሪ አልፈልግም እያለች ነው። እኔ ደግሞ እኮ ይቅርታ አልጠይቃትና በዛውም ለማየ ከረሜላው እንዳስገዛው ልነግራት ነበር ያስመጣሁት አለች ቤቲ። እውነትሽን ነው አለች። አዎ አለች። በቃ ቤቴ ውጭ ከረሜላ አትፈልግም ብላ አባረረቻት ማለት ነው። ከረሜላ መሰጣት ከረሜላ ጤነኛ አይደለም። ባለፈው በልታነ ኪራ ቤት ሄዳ የሆነ ፈዛ ነበረ ሊዱ ማለት ነው። ኪያዬ ስላላወቀች ነው እንጂ ኪያዬ ለምን እንደዚህ ያደረግሽ? ልጅቷ እኮ ልክ አይደለችም። ልጅቷ እኮ ያማታል። ለምን እንደዚህ ያደረግሻት አለቻት። በነገራችን ላይ የቤቲ እናት ናት ለኪያ ስራ ያገኘችላት ማለት ነው። ይችም ኪያ ጋር እየሄደች ማናት ቤቲ ጋር እየሄደች የምትውለው ያው እንደዚህ እንደ ስራ ነው ማለት ነው። የቤቲ እናት የምታኖራት አንቺንም እንደ እሷ ነው የማሯሮጥሽ። ደግሞ ምንድነው ገዝቼልሽ መጥቼ ሆስፒታል ረስቼው መጣሁ መሰለኝ አለች። ከዛ ነይ በቃ ጓደኛዬ እንደዚህ ስለምትጨነቂልኝ አመሰግናለሁ ብለው ተቃቀፉ ማለት ነው። በጣም ነው የሚዋደዱት። እኔ ወድሻለሁ እሺ አለቻት። ከዛ ቤቲ ደግሞ ተናዳ ብቻዋን እያወራይ አስፋልት ላይ ቁማ፣ ቆይ ግን ለምንድን ነው የሁሉ ሰይጣን እኔ ላይ ምን አድርጌ ነው? እኔ እኮ እንደዚህ ክፉ አልነበርኩም። የኔ ያልኩትን ሰው በሌላ ሰው መነጠቄ እኮ ነው እንደዚህ ያደረገኝ ብላ ቤቲ እያለቀሰች ነው ማለት ነው። አላለቅስም፣ እኔ ስጀመር ደካማ ሰው አይደለሁም።
ጠንካራ ነኝ፣ በራሴ የምተማመን አይነት ሴት ነኝ። አዎ ጠንካራ ሴት ነኝ። የኔ ያሉትን ሰዎች ሁሉ በሌላ ሰው መነጠቀም ማለት መሸነፍ ነው ብላኛለች እናቴ። ስለዚህ እኔ አልሸነፍም፣ አላለቅስም። አሁን ማሰብ ያለብኝ ኢደንን በምን ምክንያት እንደሚይዛት ነው። እነዚህ ደግሞ እናቴ መላ አታጣም እያለች ነው ማለት ነው። ስለዚህ ደግሞ የኪራን እህት እንግዲህ የሆነ ነገር ልታደርግ ሴራ እያሴረች ነው። መቼም ቤቲ ሁሉ ነገሯ ሴራ ነው። አሁን ደግሞ ሰናይት ደግሞ ጠረጴዛውን አበባ በአበባ አድርጋ ሻማ በሻማ አድርጋ ዛሬ ደግሞ ክብሮሜን እቀበላለሁ ብላ ባለፈው እሱ እንደዚህ አድርጎ ተቀብሏት ነበረ። ዛሬ ደግሞ እኔ ልቀበለው፣ ዛሬ ደግሞ እኔ ላስደስተው ብላ ጠረጴዛውን አበባ በአበባና ሻማ በሻማ አድርጋ ቁጭ ብላ ቁልፍ አለው አይደል እንዴ ለምንድን ነው ከፍቶ የማይገባው ስትል እሷ ደግሞ እንደዚህ አይነት ነገር እያዘጋጀው እንደሆነ ገብቶታን ክብሮሜ ስትል ከዛ በኋላ ክብሮም ነው ብላ ስትዘጋጅ እንግዲህ በድንገት እህቷ ትመጣለች ማለት ነው። እህቷ ደግሞ መታ አታውቅም፣ መጣሁ ብላ በር ትከፍታለች ማለት ነው። እንግዲህ ከባድ ነው፣ ከባድ ነው የሚፈጠር ነገር ማለት ነው። ሳታስበው ፍቅረኛዬ ነው ብላ ስታስብ እህትየዋ ከች። ከዛ በኋላ በደስታ ስትከፍት እህት ነሽ ማለት ነው። እንዴት መጣሽ ብላ እህቴ እንዴት ሰኒዬ መጣው እኮ ምን ማለት ነው? እንዴት መጣሽ? አታቅፊኝም እንዴ ብለው ተቃቀፉ ማለት ነው። የእኔ ምጢጥ እህት እንዴት ነሽልኝ አለቻት። እህቴ ደህና ነሽ? ነይ በቃ እንግባ። እንዴት መጣሽም የለም ሳይሽ እኮ ደንግጬ ነው። እንዴት መጣሽ? ከስራ ቦታ ነው የመጣሁት። እንግባ ብላ በቃ ሻንጣውን ይዘሽ ነይ ብላት ሻንጣውን ይዛ ልትገባ ስትል እንግዲህ ልጅቷ ደንቦል ደንቦል እያለ ሄዳ አበባውን ስታይ እንግዲህ ፍቅረኛ እንድትይዝ እየሰኒት አትፈልግም ነበረ። እንግዲህ በድንገት ሳትሰማ ሳትነግራት አበባ አድርጋ ክብሮም ባለፈው እንግዲህ surprise እንዳደረጋ ክብሮም surprise አደርጋለሁ ስትል እህትየዋ ከች። እህትየዋ ደግሞ ያንን አበባ ስታይ በጣም ትበሳጫለች። አሁን ደግሞ ኪሩቤልና ጽናት መሽቷን እኮ ነገ እንሄዳለን። የልከር ነው ሲጀመረች ደረቅ የሆነች ልጅ በቀን አትናገርም ወይ? ክብሮም እኮ ደውዬላት ደህና ናት ብሎኛን። ምንድን ነው የምትጨነቀው? ብላ ጽናት ኪሩቤል እየተናገረችው ነው። አረፍና ተቀመጥ። ቆይ ግን ንቀት ነው እንዴ እኔን ስልክ የማታነሳው? የሚያሳስበን ነገር አይደለም። ለምንድነው የምትጨነቀው? እያለችው ነው ማለት ነው። ቆይ ምንድን ነው በደረቁ ለካ እየዘነበ ነው። ምንድን ነው የሚያጨቃጭቃችሁ? አለች ሊና። ምንም አያጨቃጭቀንም ግቢና ተኚ አሏት። ኪራም ተበሳጭቶ ተነስቶ ወጣ ማለት ነው። ኪራ ግን ምን ሆኖ ነው? ምንም አልሆነም፣ ግቢና ተኝ። እንደዚህ እየተመናቀረ እያየሁት ምንም አልሆነም ትይኛለሽ እንዴ? ደግሞ መሽቷን ግቢና ተኝ። ምን ተኝ ትይኛለሽ? እኔማ ተኝቼ ነበረ፣ እናንተ ናችሁ የቀሰቀሳችሁኝ። እሺ አሁን እንተኛ ስትል ከዛ ምንድን ነው አንቺ እንደዚህ የምትሆኚው? ስለሱ እኮ አልተናገርሽም፣ የተበሳጭቷን እኮ ስንት ሰዓት ነው አለቻት። 2:30 ነው። ወይ እራት እንኳ ቢያትሉኝም እንዴ በ10 ሰዓት እኮ ነው የተኛሽው አለቻት። ምንድን ነው ምን እንደሆነ አትነግሪኝም ብላ ሊና ወሬ ልትለቅም ስትል ጽናት ደግሞ ጽናት አትፈልግም። ምንድን ነው የወሬ ልህ ያሰኛችሁ? ምንድነው ተኝ ተኝ ትለኛለች እንዴ እኔ ወሬ መስማት ፈልጌ ብላ ሊና ተናደደ ማለት ነው። ያው ለነገሩ እኔ ምን አገባኝ ገብቼ ብተኛ ይሻለኛል የእናንተን ወሬ ሰማሁ አልሰማሁ እያለች ነው። ከዛ ደግሞ የሰኒት ከች ስትል እናቴ ቤቱ በአበባ ሸብርቋን ከእህቷ ጋር ማለት ነው። ወይኑ፣ ሻማው፣ አበባው ምናምን ምንድን ነው አለቃሽ እንደምትመጪ ነግሮሽ ነው አይደለ? አለቃሽ እንደምመጣ ነግሮሽ ነው አይደለ? እንደዚህ ያደረግሽው እያለች ነው ማለት ነው። ያው አለቃዋ እንግዲህ እሷ የመጣችው ለሰኒ surprise ልታደርጋት ነው እንጂ አልተናገረችም። ግን እህትየዋ ያሰበችው ሰኒ እህቷን እንደዚህ አድርጋ እንግዲህ በአበባ በወይን ምናምን በሻማ አድርጋ surprise እንደምታደርጋት ነው። የአለቃ ነግሮች ነው አይደለ? እንደዚህ እኮ ግን አይደረግም የኔ ሚጢጥ እህት ትላለች። እሷ ግን ያዘጋጀችው ለክብሮም ነው ማለት ነው። ከዛ ሰኒ ደግሞ አጎነበሰች ማለት ነው። ምንድን ነው ይሄ አለቻት።
እህቴ ምን መሰለሽ፣ ቆይ መቼ ነው አለች። መቼ ነው ከኔ እንደዚህ የራቅሽው አለቻት። እርቄሽ እኮ አይደለም እና ለዛ ነዋ በህይወትሽ ላይ ትልቅ ውሳኔ ስትወስኝ ያልነገርሽኝ አለቻት። ልነግርሽ ነበረ አለች። በቃ ሰኒ ነገ በተረጋጋ መንፈስ እናወራለን፣ ምኝታ ክፍሉን አሳይኝ አለቻት። ፍቅር መጥቻለሁ ሲል ማለት ነው እህትየዋ ከች ወይ በመጨረሻ የቴ ልባ አሸንፎ ከኔ ያራቃት ጎረምሳ መጣ አለች እህትየዋ ማለት ነው። ሰኒ እሷ እህትሽ ነች አለ። አዎ እህቴ ነች፣ በጣም ወዳት እህቴ እሷ ነች አለች። ብትወጂኝማ እኔን ጥሎኝ የሰበረኝን ድንጋይ አንቺም ጥሎ እንዲሰብርሽ ባልፈቀድሽለት ነበረ አለቻት። ከዛ ይቅርታ እኔ ልንገርሽ ስለ ፍቅር ያወራሽ መሰለኝ እያለ ነው ክብሮ። አንዴ ወተን እናውራ ወይ አላት። እስኪ የያዝከውን አበባ ስጠኝ አለችው። አይዞህ ለእኔ እንዳልሆነ አውቃለሁ ስጠኝ አለችው። ከዛ ተቀበለች ማለት ነው። ተቀበልና እንግዲህ በጣጥሳ ነው የምትጥለው ማለት ነው። ይህ አበባ ያምራን አይደለም ይጢጢ አለቻት። አዎ አለች። ግን ለምን መሰለሽ አለች። Fresh ነው እንደዛ ለዛ ላይ ደግሞ አልደረቀም። አዎ አበባዎች እኮ እንደዚህ ውብ ናቸው እያለ ነው ክብሩ። ምንም ቃል ሳያወጡ ጥሩ ስሜት ያወጣሉ። አየሽ ፍቅር መጀመሪያ ላይ እንደዚች እምቡጥ አበባ በጣም የሚያምርና ከጊዜ ቆይታ በጨመረ ቁጥር ግን እያስጠላና እየጠወለገ ነው የሚሄደው ብላ በጣጥሳ ጣለችው ማለት ነው። እንግዲህ እንዴ አበባ እኮ የሚደርቅብን እንዳቀማመጣችን እንዳያያዛችን ነው አላት ክብሮም። ፍቅርም እንደዛው ነው አለ። ሰኒ ምኝታ ቤቱን አሳይ ብላ እሺ እህቴ ብላ በዚህ ጋ ነው ብላ የእህቷን ምኝታ ቤት ልታሳይ ነው ማለት ነው። እህቷ እንግዲህ በፍቅር ስለተጎዳች እና በፍቅር ስለተሰበረች ሁሉም ሰው እንደዛ ነው የሚመስላት። ክብሮሜ ደግሞ በጣም ተናደደ። እኔ ወንድ በጣም ተናዷ ማለት ነው። ምንድን ነው ምን ብትሆን ነው? በስመ አብ የእውነት የሰኒት ናት ይቺ በጣም ነው መከብደው ብሎ ክብሮም በጣም ተናደደና ቁጭ አለ ማለት ነው። እንግዲህ ምን እንደሚፈጠር ነው የምናየው። አይ ሰኒ እያለ ነው። ቆንጆ decor ሰርታ ነበር እኮ እንደው ባልጠፋ ቀን በዛሬ ቀን ትመጣለች ብሎ ክብሮም በጣም ተናዷል ማለት ነው። ምን አለበት ሌላ ቀን ብትመጣ ዛሬ ባትመጣ እንዴት እንደዚህ አድርጋ ሳምራ ጠብቀኝ እሷ ዛሬ ትመጣለች ብሎ እየተናደደ ነው። ለማንኛውም ቤተሰቦች በሚቀጥለው ክፍል 120 ይዘን እስከምንመጣ ድረስ ሁላችሁም like፣ share፣ subscribe ማድረጋችሁን አትርሱ። የምወዳችሁ የማከብራችሁ ቤተሰቦች ሁላችሁም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ሀገራችንን ሰላም ያደርግልን። ወጥቶ ከመቅረት ጠብቀን እናመሰግናለን።